በዚህ ቪዲዮ የምንመለከተው እውቅ ኢትዮጵያውያን እንስት ተዋናዮቻችንን ሲሆን ከሌሎቹም ለየት የሚያደርጋቸው ጋብቻቸውን ድል ባለ ሰርግ ጀምረው በፍቺ ያጠናቀቁትንና በሚዲያ ተጋብተው የተለያዩትን እንዲሁም ጋብቻቸው አደጋ ላይ ያለ ይሆናል። በመጀመሪያ ደረጃ የምናገኛት ተዋናይት፣ ሞዴል፣ talk show አቅራቢ፣ ደራሲ፣ ዳይሬክተር እና ፕሮዲውሰር መቅደስ ጸጋዬን ይሆናል። ትስስር፣ የአዳም ገመና፣ ዘራፍ፣ የከረመ ላይ ተውናለች። የትስስር ደራሲ፣ የአዳም ገመና ደራሲና ዳይሬክተር ናት። ትስስር፣ የአዳም ገመና፣ ዘራፍ፣ ዲፕሎማትና የከረመ ፊልሞች ላይ ፕሮዲውሰር ናት። ኢቢኤስ ላይ የተላለፈው ሞጋቾች ተከታታይ ቴሌቪዥን ድራማ ተዋናይና ፕሮዲውሰር ናት። በተጨማሪም በርከት ያሉ ክፍሎችንም direct በማድረግ ትታወቃለች። እዛው ኢቢኤስ ላይ መቅዲሾ አዘጋጅና አቅራቢ ነበረች። ተዋናይ፣ ሞዴል፣ talk show አቅራቢ፣ ደራሲ፣ ዳይሬክተርና ፕሮዲውሰር መቅደስ ጸጋዬ እንደዚህ ድል ባለ ሰርግ ተጋብታ ነገር ግን ጋብቻው በፍቺ ተጠናቋል።
በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት የዛሬ ዓመት ሁኜ ልጅ እናት። የዛሬ ዓመት የዛሬ ዓመት ሁኔ ልጅ አባት። ለክርስትና ለልደት ደግሞ ያደርሰን ለከርሞ። አለ ገና አለ ገና ገና የሚዜዋም አለ ገና ገና የሚዜውም አለ ገና ገና የእህቶቿም አለ ገና ገና የወንድሟም አለ ገና ገና የእህቶቹም አለ ገና ገና የወንድሙም አለ ገና ገና የአጃቢውም አለ ገና ገና የአጃቢዋም አለ ገና ገና አለ ገና አለ ገና ገና። ከእንግዲህ ብቸኝነት ቀረ፣ ያሳቡ የልቡ ሰመረ፣ የሰላሙን ባለቤት የደስታውን ኩራት ክብሩን ጋሻውን መከታውን ሰጥቶታቸው። ከእንግዲህ ብቸኝነት ቀረ፣ ያሳቧ የልቧ ሰመረ፣ የሰላሟን ባለቤት የደስታዋን ኩራት ክብሯን ጋሻዋን መከታዋን ሰጥቷታቸው። ይትባረክ ይትባረክ እህ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ እህ ዘላለም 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 ይትባረክ እንደ አብርሃም። ቃና ዘገሊላ ከሰርጉ ተገኝተ ድንቅ የፈጸምክ አምላክ ትንግርት አሳይተ ውሃውን በታምር ወይን ያደረግከው የሙሽሮቹን ሰርጋቸውን ባርከው እህ ዘላለም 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 ይትባረክ እንደ አብርሃም። ቅድስት ድንግል ማርያም ኧረ ውሃ እመቤት በቃና ተገኝተሽ ከሰርገኞቹ ቤት የሚያዘውን ሁሉ አድርጎ እንዳልሻቸው ዛሬም ለሙሽሮች መንገዱን ምሪያቸው። እህ ዘላለም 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 ይትባረክ እንደ አብርሃም ወይ? አሸኟትም ወይ? መሄዱ አይደለም ወይ? አትሸኙትም ወይ? አትሸኙትም ወይ? ሊሄድ አይደለም ወይ? ሊሄድ አይደለም ወይ? ሊሄዱ አይደለም ወይ? በሉን ሸኛቸው፣ በሉን ሸኛቸው፣ ጎጆች ናቸው። አዲስ ቤተሰሪ ጎጆች ናቸው። እንመርቃቸው፣ እንመርቃቸው ብለን ያዘልቃቸው። በአዲሱ ቤት፣ በአዲሱ ቤት ልጅ ፈንጭበት። የዛሬ ዓመት፣ የዛሬ ዓመት ሁኜ ልጅ እናት። የዛሬ ዓመት፣ የዛሬ ዓመት ሁኔ ልጅ አባት። ለክርስትና ለልደት ደግሞ ያደርሰን ለከርሞ። አለ ገና፣ አለ ገና ገና፣ የሚዜዋም አለ ገና ገና፣ የሚዜውም አለ ገና ገና፣ የእህቶቿም አለ ገና ገና፣ የወንድሟም አለ ገና ገና፣ የእህቶቹም አለ ገና ገና፣ የወንድሙም አለ ገና ገና፣ የአጃቢውም አለ ገና ገና፣ የአጃቢዋም አለ ገና ገና፣ አለ ገና፣ አለ ገና ገና። ከእንግዲህ ብቸኝነት ቀረ፣ ያሳቡ የልቡ ሰመረ፣ የሰላሙን ባለቤት የደስታውን ኩራት ክብሩን ጋሻውን።
በሁለተኛ ደረጃ ላይ የምናገኛት ተዋናይትና ሞዴል እፀ ሕይወት አበበ ተወልዳ ያደገችው አዲስ አበባ ልዩ ስሙ ጣሊያን ሰፈር ነው። የመጀመሪያ ደረጃ ትምህርቷን በአፍሪካ አንድነትና እድገት ፋና ትምህርት ቤት የተማረች ሲሆን የሁለተኛ ደረጃ ትምህርቷን ደግሞ መድኃኔዓለም ሁለተኛ ደረጃ ትምህርት ቤት ተምራለች። በ16 ዓመቷ ነበር ወደ modeling ሙያ የገባችው። የ modeling ትምህርትን የተማረችው በ Miss School of Modeling 2 batch ሆና ትምህርቷን አጠናቃለች። መጀመሪያ የሰራችው የኤርሚያስ ምን ተክቼ ልርሳሽ የሚለውን ሙዚቃ ቪዲዮ ነበር። በመቀጠልም የዮሴፍ ገብሬን In the House ሙዚቃ ቪዲዮ ሰርታለች። የመጀመሪያ ፊልሟ አዳም ፊልም ነበረ። በመቀጠልም ዝነኛ ያደረጋትን ፔንዱለምን ሰራች። ወደ ህዝብ በጣም ያቀረባት ደግሞ በኢቲቪ ወይም ኢቢሲ ላይ የተላለፈ የነበረው ገመና ድራማ ላይ ነበር። በመቀጠልም ኢቢኤስ ላይ የተላለፈውን ዳና ድራማን ሰርታለች። በቅርብ ከሰራቻቸው መካከል ቀዝቃዛው ጦርነት፣ ከለታት የመሳሰሉትን ሰርታለች። እፀ ሕይወትም ድል ባለ ሰርግ እንደዚህ ተጋብታ ነገር ግን ጋብቻው በፍቺ ተጠናቋል።
ለዚህ ወግ በመታደል ዛሬ ነው ሙሽራ ዓለም፣ ሙሽራ ዓለም። ኦሆ ኩራት ነው ለእናት ለአባትሽ፣ ኩራት ነው ለእናት ለአባትሽ፣ ለእናት ለአባትሽ። ኦሆ በክብር በወግ ማግባትሽ ኩራት ነው ለእናት ለአባትሽ፣ ለእናት ለአባትሽ። ኦሆ ድብልቅልቅ ይበል ጭፈራው፣ ድብልቅልቅ ይበል ጭፈራው፣ ይበል ጭፈራው። ኦሆ ሊወስዳት መጥቷል ሙሽራው፣ ድብልቅልቅ ይበል ጭፈራው፣ ይበል ጭፈራው። ኦሆ ይገርማል ይደንቃል፣ አቤት የአምላክ ስራ። ይገርማል ይደንቃል፣ አቤት የአምላክ ስራ። ሙሽሪትን እዩዋት፣ ሙሽሪትን እዩዋት ከሙሽራው እዩልኝ ውበቷን ሙሽሪቷን፣ እዩልኝ ግርማውን ሙሽራው፣ ሱፉን ግጥም አርጎ ግርማውን ሚዜዎቹ መሃል ግርማውን የሙሽራው ውበት ግርማውን ከኮከብ ያበራል ግርማው። እዩልኝ ውበቷን ሙሽሪቷን፣ እዩልኝ ግርማውን ሙሽራው። ነይ ሙሽሪት፣ ነይ ሙሽሪት፣ ነይ ሙሽሪት ነይ፣ ና ሙሽራው፣ ና ሙሽራው፣ ና ሙሽራው ና፣ ነይ ሙሽሪት፣ ነይ ሙሽሪት፣ ነይ ሙሽሪት ነይ።
ምን ቆንጆ ቢኖር የሚደነቅ ውበት ለእኔ ሌላ ነሽ አንቺ እኮ ማለት የልቤን ሰማይ ጨለማ ሽሮ ብርሃን በሞላ ልዩ ተፈጥሮ።
Baby, with the high heels on, you give me fever like I've never ever known. You're just a product of loveliness. I like the groove of your walk, your talk, your dress. I feel your fever from miles around. I'll pick you up in my car and we'll paint the town. Just kiss me, baby, and tell me twice
ይትባረክ ዘላለም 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 ይትባረክ እንደ አብርሃም የፍቅር ባለቤት መድኃኔ ዓለም እንዲያመሰግኑ እስካሉ ባለም ጋብቻቸው ይሁን የሳራ አብርሃም ዘላለም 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 ይትባረክ እንደ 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 አብርሃም።
በሶስተኛ ደረጃ ላይ የምናገኛት ፍሬት የማነን ሲሆን ፍሬት የማነ የምትታወቀው ኢቢኤስ ቲቪ ላይ ከአስፋው መሸሻ ጋር በመሆን ፕሮግራሞችን በማዘጋጀት ነበር። በመቀጠልም ፍሬት የማነም ድል ባለ ሰርግ እንደዚህ ተጋብታ ጋብቻዋን በፍቺ ያጠናቀቀች ሌላዋ ኢትዮጵያዊት actress ነች።
ውልደትና እድገቷ አዲስ አበባ ሲሆን ወደ ትወና የገባችው በአጋጣሚ ቢሆንም ከገባች በኋላ ብዙ ስራዎችን ሰርታለች። ሜላት ነብዩ። ሜላት ነብዩ በሚዲያ ተጋብተው ነገር ግን በአጭር ጊዜ ውስጥ ከተለያዩ አንዷ actress ነች። በአንድ ወቅት ግን ከተዋናይ ኤኖክ ድንቁ ጋር እንደዚህ ተባብለው ነበር።
በጣም ነው የምወደው፣ በጣም አፈቅረዋለሁ። ጥሩ ሰው ነው። በጣም በጣም ፍቅርን አሳይቶኛል፣ ደስታን ሰጥቶኛል። በጣም ማለት በቃ እግዚአብሔር ይመስገን ለሁሉም ነገር። እሱን ነው ልል የምችለው።
አንዴ ልሳማ።
መልካም፣ በጣም ደስ ትላላችሁ።
እናመሰግናለን።
እሺ።
ቻቸው አደጋ ላይ ነው ከሚባሉት ተዋናይት በማራ ፊልም የምናውቃትና የተለያዩ ፊልሞችን የተከታታይ የቴሌቪዥን ድራማዎችን በመስራት የምትታወቀው ማክዳ አፈወርቅን ይሆናል።
ከቅርብ ጊዜያት ወዲህ በፊልም ኢንዱስትሪው ስለጠፋችው ተወዳጇ ተዋናይትና ፕሮዲውሰር ማክዳ አፈወርቅ፣ በሕዝቡ ዘንድ ተወዳጅነትን ካተረፉላት የፍቅር ፊልሞች ከመስራት ስላስቆማት የባሏ ማስጠንቀቂያና ብዙ ርቀት ሳይጓዝ ባጭሩ ስለቀረው ህሬት የቴሌቪዥን show እንዲሁም ነፍሷ ሐሴት ስለምታደርግበት ሙዚቃና ገና የ high school ተማሪ እያለች ስለጀመረችው አስገራሚና ፈገግታን የሚጭር ንቅናቄ አብራችሁን ከቆያችሁ የምንነግራችሁ ነገር አለን። ይህ ጅረት ሚዲያ ነው። ፈጣንና አዳዲስ የመዝናኛው ዓለም መረጃዎችን ለማግኘት ጅረት ሚዲያን like፣ share ና subscribe በማድረግ ይወዳጁን።
ጤና ስጥልኝ ተመልካቾቻችን፣ ማክዳ አፈወርቅ እባላለሁ።
ትወናን ከነሙሉ ክብሯ የተመለከትንባት ኢትዮጵያ ውስጥ አሉን ከምንላቸው ጥቂት የምርጦች ምርጥ ተዋናዮች መካከል አንዷ የሆነችው ማክዳ አፈወርቅ የተወለደችው አስመራ ኤርትራ ነው። እድገቷ ደግሞ አዲስ አበባ አየር ጤና አካባቢ። በልጅነቷም የተለያዩ mini media ውስጥ ድራማዎችን እየሰራች የትወና ክህሎቷን አሳድጋለች። ለመጀመሪያ ጊዜ ወደ ፊልም ትወናው እንድትቀላቀል ያደረጋት በብዙ የፊልም ስራዎቹ የምናውቀው የእንሳሮ የነጭና ጥቁር ፊልሞች ዳይሬክተር የሆነው ምስጋና አጥናፉ ነው። የመጀመሪያ የፊልም ስራዋም ማራ ይሰኛል።
መቼ ነው አብረን የምንውለው? የመጨረሻ ናፍቀሽኝ።
እኔም።
ምን አንቺማ ተመችቶሻል፣ እኔ ነኝ እንጂ።
በእናትህ ፍጹምዬ እንደዚህ አትበለኝ።
ይህ ፊልም ለመስራት ከባድ ፈተና አጋጥሞኝ ነበር የምትለው ማክዳ ቤተሰቦቼን ለማሳመን ያደረግኩት ጥረት እስከ ዛሬ ድረስ አይረሳኝም ትላለች። የመጀመሪያ የፊልም ስራዋ ከሆነው ማራ ቀጥሎ ከ13 በላይ ፊልሞች ላይ መተወን ችላለች። የመቼውም ድንቅ ብቃቷን ደግሞ በስስትና በማክቤል ፊልሞች ላይ አሳይታናለች። ራስታው፣ እፍዬ ገላ፣ ያ ልጅ፣ እኔና አንቺ፣ ሰኝኮ የማክዳን ድንቅ ያተዋውን ብቃት የተመለከትንባቸው ስራዎቿ ናቸው። በስስት ፊልም ላይ ባሳየችው አስደናቂ የትወና ብቃት በአምስተኛው International Film Festival የዓመቷ ምርጥ ሴት ተዋናይ ዘርፍን አሸንፋለች። ማክዳ አፈወርቅ እውነተኛ ለፊልም የተጠራች ልጅ ነች። የተሰጣትን ሁሉንም ገጸ ባህሪ ተላብሳ እጅግ በሚያስደንቅ ብቃት ትተውናለች። ከተወሰኑ ዓመታት በኋላ ግን ይችን መልከ ግቡ ተዋናይ እንደ ልባችን አልተመለከትናትም። ከፊልም ራሷን ያራቀችበት ምክንያት ደግሞ የባሏ ማስጠንቀቂያ መሆኑን ትናገራለች። ማክዳ የሁለት ሴት ልጆች እናት ነች። በትዳሯም ደስተኛና ፈጣሪዋን አመስጋኝ ነች። ማክዳ አፈወርቅ ትናገራለች። ይህ ትዳሬ ብዙ መስዋዕትነትን ከፍዬበታለሁ። በጣም የምወደው የፊልም ስራዬን እስከ መተው ያበቃኝም ለትዳሬ ስል ነው። ብዙ ጊዜ ስጫወታቸው የነበሩ ገጸ ባህሪያት የተፈቃሪ ወይንም የአፍቃሪ ነበር። ታዲያ እነዚህ የምጫወታቸው ገጸ ባህሪያት በባለቤቴ ዘንድ አልተወደዱልኝም። እልፍ ሲልም ሙሉ በሙሉ መተው እንዳለብኝ አስጠነቀቀኝ። በፍጹም የፊልም ስራዬን ልተው እንደማልችልና በቂ ምክንያት ካለው እንዲያስረዳኝ ጠየቅኩት። የእሱ ምላሽ ግን ብዙ ማብራሪያ አልነበረውም። እንዲህም ሲል ንግግሩን ጀመረ። በባህሪዬ ቀናተኛ አይደለሁም። የሰዎችን ነጻነትን መጋፋት አልወድም። ግን ትንሽ አየር ወሰደ። ከዛም ንግግሩን ቀጠለ። ግን የምትሰሪያቸውን ፊልሞች አልወደድኳቸውም። ሌሎች ገጸ ባህሪያትን መጫወት ትችያለሽ አለኝ። ከዚህ ውጭ ምንም አይነት ነገር ለመናገር አልወደደም። እኔም ትላለች ማክዳ አፈወርቅ ወዲያው ምን መናገር እንደፈለገ ገባኝ። እውነቱን ነው። እኔም በሱ ቦታ ብሆን ልናገር የምችለው ነገር ይህም ብቻ ነው። ከዛ በኋላ የሚመጡልኝን የፊልም ስክሪፕቶች በሙሉ መልሻለሁ። ለራሴ ጊዜ መስጠትና ፊልሞችን በደንብ መምረጥ እንዳለብኝ ተረዳው ስትል ትናገራለች። ለፍቅር የሚከፈል መስዋዕትነት የሰው ልጅ ሕያው ያደርገዋል። ማክዳን በሌሎች ፊልሞች ላይ እሷ የወደደችውን ገጸ ባህሪ ወክላ ስትጫወት እንደምንመለከታት ሙሉ እምነታችን ነው። ማክዳ አፈወርቅ ሙዚቃ መጫወት ትወዳለች። ለሙዚቃ ልዩ ስሜት ያላት ተዋናይዋ በተለያዩ አጋጣሚዎች ሙዚቃ ትጫወታለች። ሙዚቃ ለእኔ እረፍት የማገኝበት፣ ስዘፍንም ሆነ ስሰማ ሰላምና መረጋጋት የሚያጎናጽፈኝ ብቸኛው ነገር ነው። ሙዚቃ ለእኔ ልዩ ትዝታና ልዩ ስሜት አለው ትላለች። ሙዚቃ የመጫወትም ትልቅ ፍላጎት አለኝ። ገና የ high school ተማሪ እያለሁ ብዙ ጊዜ የእንግሊዘኛ ሙዚቃዎችን እጫወት ነበር ትላለች። ምናልባት የአንቺን ስራዎች በቅርቡ የማድመጥ አጋጣሚ ይኖረን ይሆን እንዴ ብለን ላቀረብንላት ጥያቄ ይህን ነበር የመለሰችልን። እስካሁን አንድ ሙዚቃ ተጫውቻለሁ። ኢትዮጵያ ለሚለው ፊልም ማጀቢያ ሙዚቃ የሰራሁት እኔ ነኝ። ግን በእቅድ ደረጃ እንጂ በተግባር ለራሴ ካልሆነ ለሕዝብ እንዲሰማ ብዬ ሙዚቃ እየሰራው አይደለም። ሙዚቃን አብዝታ የምትወደው ማክዳ ለሙዚቃ ካላት ጥልቅ ፍቅርና ሙዚቃ በቀላል መንገድ የሰዎችን ስሜትና ፍላጎት የመቆጣጠር አቅሙ ከፍተኛ ነው በማለት ገና የ high school ተማሪ እያለች አንድ ንቅናቄ ጀምራ ነበር። ይህ ንቅናቄዋም በወቅቱ አግራሞትንና ፈገግታን ፈጥሮ ነበር። ለምን ትምህርት በሙዚቃ መልክ እየተዘጋጀ አይሰጥም? ትምህርት መሰጠትም ያለበት በሙዚቃ መልክ ነው ስትል ተደምጣ ነበር። ምክንያቶቿንም ስታስረዳ አብዛኛው ሰው ሙዚቃ ስለሚወድ ብዙ ሳይቸገር እየተዝናና በሙዚቃ ተለውሶ ትምህርት ቢቀርብለት ትምህርቱ በደንብ ይገባዋል ስትል ፈገግ የሚያሰኝ ንቅናቄ ጀምራ ነበር። በወቅቱም የእሷን ጓደኞች በማሰባሰብ እንዴት ትምህርትን ወደ ሙዚቃ መቀየር እንደሚችሉ ሲመክሩ ነበር። ብዙም ሀሳቧ ተቀባይነት ባያገኝም መምህራኖቿን ለማሳመን ጥረት ታደርግ ነበር። በትምህርቷ ጥሩ ውጤት የነበራት ማክዳ ፊልሙን ጎን ለጎን በማስኬድ ከመዳወላቡ ዩኒቨርሲቲ በ nursing የመጀመሪያ ዲግሪዋን አግኝታለች። ጥሩ ውጤት ካላቸው ተማሪዎች መካከል አንዷ ስለነበርኩ ቤተሰቦቼ ሙሉ ትኩረቴን ወደ ትምህርቴ እንዳደርግ ይመክሩኝ ነበር። እኔም የእናቴ ምክርና ተግሳጽ በመስማት በእኔ እንድትኮራብኝ አድርጌያለሁ። በአምስተኛው International Film Festival ላይ በስስት ፊልም የዓመቷ ምርጥ ሴት አርቲስትነት ዘርፍን ሳሸንፍ አጋጣሚ ዩኒቨርሲቲ ስለነበርኩ የሽልማቱ መርሃ ግብር ላይ አልተገኘሁም ነበር። ሽልማቴን የተቀበለችው እናቴ ነች። በጣም እንደኮራችብኝና እንደተደሰተችብኝ ደውላ ነገረች ትላለች ማክዳ አፈወርቅ። ተወዳጇ ተዋናይ ማክዳ አፈወርቅ በቅርቡ ለእይታ ከበቃው ወላጅነት ከሚለው የቴሌቪዥን show በፊት ህሬት የሚል show ጀምራ ነበር። ግን ከአንድ ሳምንት በላይ አየር ላይ አልዋለም። በብሬማን ፊልም ፕሮዳክሽን አዘጋጅነት በተዘጋጀው በአይነቱ ለየት ያለ የቴሌቪዥን show ከዓመታት በፊት የፕሮግራሙ አቅራቢ በመሆን ለአድናቂዎቿ መጣሁ አለሁ ብላ ነበር። ግን ምክንያቱ ባልታወቀ መንገድ ከአንድ ክፍል በላይ መቀጠል አልቻለችም። በአሁኑ ወቅት ኢቢኤስ ቴሌቪዥን በሚያስተላልፈው ወላጅነት በተሰኘው ሳምንታዊ show ላይ አቅራቢ በመሆን የት ጠፋች ሲሉ ለነበሩ አድናቂዎቿ አለሁ ብላለች። በቅርቡም ወጣ ያለ ገጸ ባህሪን የተጫወተችበት ፊልም ለእይታ እንደሚበቃ ተናግራለች። ውድ የጅረን ሚዲያ ቤተሰቦች፣ ሰላምና መረጋጋት፣ ፍቅርና አንድነትን ፈጣሪ በያላችሁበት ያድልልን። ፈጣሪ ኢትዮጵያና ሕዝቦቿን አብዝቶ ይባርክ። ሰላም ለሀገራችን።